ምዕራፍ 7። በእግዚአብሔር ማኅተም ስለሚታተሙ። ከዚህም በኋላ በአራቱ በምድር ማዕዘን ቆመው አራት መላእክትን አየሁ። እነርሱም ነፋስ በምድር ላይ ወይም በባሕር ላይ ወይም በማንኛውም ዛፍ ላይ እንዳይነፍስ አራቱን የምድር ነፋሳት አገዱ። የሕያው እግዚአብሔርን ማኅተም የያዘ ሌላ መልአክም ከምሥራቅ ሲወጣ አየሁ። የብስንና ባሕርን ሊጎዱ ሥልጣን ለተሰጣቸው ለአራቱ መላእክትም በታላቅ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትምባቸው ድረስ ምድርንም ቢሆን ወይም ባሕርን ወይም ዛፎችን በአንድ ጊዜ አታጥፉ አላቸው። የታተሙትንም ቁጥር ሰማሁ። ከእስራኤል ልጆች ነገድ ሁሉ የታተሙት 144,000 ነበሩ። ከነገደ ይሁዳ 12,000፣ ከነገደ ሮቤል 12,000፣ ከነገደ ጋድ 12,000 ታተሙ። ከነገደ አሴር 12,000፣ ከነገደ ንፍታሌም 12,000፣ ከነገደ ምናሴ 12,000 ታተሙ። ከነገደ ስምዖን 12,000፣ ከነገደ ሌዊ 12,000፣ ከነገደ ይሳኮር 12,000 ታተሙ። ከነገደ ዛብሎን 12,000፣ ከነገደ ዮሴፍ 12,000፣ ከነገደ ብንያም 12,000 ታተሙ። እንግዲህ የታተሙ እነዚህ ናቸው። ከዚህም በኋላ ማንም ሊቆጥራቸው የማይችል ብዙ ሰዎችን አየሁ። ከሕዝብና ከአሕዛብ ከነገድና ከልዩ ልዩ ወገን በዙፋኑና በበጉ ፊት ቆመዋል። ነጭ ልብስም ለብሰዋል፣ በእጃቸውም ዘንባባ ይዘዋል። በታላቅ ቃልም በዙፋኑ ለተቀመጠው ለአምላካችንና ለበጉ ማዳን ይገባል እያሉ ይጮኻሉ። መላእክቱም ሁሉ በዙፋኑና በአለቆቹ በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ሰገዱ። ለእግዚአብሔርም እየሰገዱ እንዲህ አሉ፦ አሜን። ምስጋናና ጥበብ፣ በረከትና ውዳሴ፣ ኃይልና ብርታትም ከዘላለም እስከ ዘላለም ለአምላካችን ይሁን፣ አሜን። ከአለቆችም አንዱ እነዚያ ነጫጭ ልብስ የለበሱ እነማን ናቸው? ከየትስ መጡ? አለኝ። እኔም አቤቱ አንተ ታውቃለህ አልሁት። እርሱም እኒህ ከጽኑ መከራ የወጡ ልብሳቸውንም በበጉ ደም አጥበው ያነጹ ናቸው አለኝ። ስለዚህም ወደ እግዚአብሔር ዙፋን ቀረቡ፣ በመቅደሱ ውስጥም ቀንና ሌሊት ያመሰግኑታል። ያም በዙፋኑ ላይ የተቀመጠው በእነርሱ ላይ አድሮባቸው ይኖራል። ዳግመኛም አይራቡም አይጠሙም፣ የፀሐይ ሐሩርም አያገኛቸውም። በዙፋኑ ፊት ያለው በጉ ይጠብቃቸዋልና ወደ ሕይወት ውሃ ምንጭም ይመራቸዋልና። እግዚአብሔርም እንባን ሁሉ ከዓይናቸው ያብሳል። ምዕራፍ 8። የወርቅ ጥና ስለያዘው መልአክ። ሰባተኛውንም ማኅተም በፈታ ጊዜ እኩል ሰዓት ያህል በሰማይ ጸጥታ ሆነ። በእግዚአብሔርም ፊት የቆሙ ሰባት መላእክትን አየሁ። ሰባት ቀንደ መለከቶችም ተሰጧቸው። ሌላ መልአክም መጣ፣ በመሠዊያው ፊትም ቆመ። የወርቅ ጥናም ይዞ ነበር። በዙፋኑ ፊት ባለው በወርቁ መሠዊያም ላይ ለቅዱሳን ሁሉ ጸሎት እንዲያሳርገው ብዙ ዕጣን ተሰጠው። የዕጣኑ ጢስም ከቅዱሳን ጸሎት ጋር ከመልአኩ እጅ ወደ እግዚአብሔር ፊት አረገ። መልአኩም ጥናውን ይዞ ከመሠዊያው እሳት ሞላበት፣ ወደ ምድርም ጣለው። ወደ ምድርም በጣለው ጊዜ ነጎድጓድና ብልጭልጭታ መብረቅም መናወጥም ሆነ። አራቱ መላእክትና ቀንደ መለከታቸው። ሰባቱንም ቀንደ መለከት የያዙ ሰባቱ መላእክት ቀንደ መለከቶችን ሊነፉ ተዘጋጁ። አንደኛውም መልአክ መለከቱን በነፋ ጊዜ ከደም ጋር የተቀላቀለ በረድና እሳት ሆነ፣ በምድር ላይም ወረደ።
የምድርም ሲሶዋ ተቃጠለ፣ የዛፎችም የለመለመውም ሳር ሁሉ ሲሶ ተቃጠለ። ሁለተኛውም መልአክ መለከቱን በነፋ ጊዜ ተራራ የሚያህል ታላቅ እሳት እየነደደ ወደ ባህር ወረደ። የባህርም ሲሶዋ ደም ሆነ። በባህርም ውስጥ ከሚኖሩ ሕይወት ካላቸው ፍጥረቶች ሲሶ ሞተ፣ መርከቦችም ሲሷቸው ጠፋ። ሦስተኛውም መልአክ መለከቱን በነፋ ጊዜ እንደ ችቦ የሚቃጠል ታላቅ ኮከብ ከሰማይ ወረደ፣ በወንዞችና በውሃ ምንጮች ሲሶ ላይም ወደቀ። የዚያም ኮከብ ስሙ ሬቶን፣ የውሃዎችም ሲሷቸው ሬት ሆነ። ከውሃዎችም ምረት የተነሳ የሞተው ሰው ብዙ ነው። አራተኛውም መልአክ መለከቱን በነፋ ጊዜ የፀሐይ ሲሶና የጨረቃ ሲሶ የከዋክብትም ሲሶ ተመታ። የእነዚህ ሲሶ ይጨልም ዘንድ የቀንና የሌሊትም ሲሷቸው እንዳያበራ ጨለመ። አየሁም፣ አንድ ንስር በሰማይና በምድር መካከል እየበረረ በታላቅ ድምፅም ይነፉ ዘንድ ካላቸው ከቀሩት ከሦስቱ መላእክት መለከት ድምፅ የተነሳ በምድር ለሚኖሩ ወዮላቸው፣ ወዮላቸው፣ ወዮላቸው ሲል ሰማሁ። ምዕራፍ 9። አምስተኛውም መልአክ መለከቱን በነፋ ጊዜ ኮከብ ከሰማይ ወደ ምድር ሲወድቅ አየሁ። ለእነርሱም የጥልቁ ምንጭ መክፈቻ ተሰጠው። የጥልቁን ምንጭ ከፈተ፣ ጢስም እንደ ታላቅ ምድጃ ጢስ ሆኖ ከጥልቁ ወጣ። ፀሐይና አየርም ከጥልቁ በወጣው ጢስ ጨለሙ። ከጢሱም አንበጣዎች ወደ ምድር ወጡ። እንደ ምድር ጊንጦችም ሥልጣን ተሰጣቸው። በግንባራቸውም የእግዚአብሔር ማኅተም ከሌለባቸው ሰዎች በቀር በምድር ያለውን ሳሩንና ቅጠሉን ዛፉንም እንዳያጠፉ ታዘዙ። 5 ወርም መከራ እንዲያጸኑባቸው እንጂ እንዳይገድሏቸው ታዘዙ። ሕመማቸው ግን ጊንጥ ሰውን ነድፎ እንደሚያሰቃይ ነው። በእነዚያም ቀኖችም ሰው ሞትን ይሻል አያገኝምም፣ ሊሞት ይመኛል፣ ሞትም ከእርሱ ይሸሻል። የአንበጦችም መልካቸው እንዲህ ነው። ለጦርነት እንደተዘጋጁ ፈረሶች ይመስላሉ። በራሳቸውም ላይ በወርቅ አምሳል የተሠራ አክሊል ነበራቸው። ፊታቸውም እንደ ሰው ፊት ነበረ፣ ጠጉራቸውም እንደ ሴቶች ጠጉር ነበረ። ጥርሳቸውም እንደ አንበሳ ጥርስ ነበረ። የብረት ጥሩር የሚመስልም ጥሩር ነበራቸው። የክንፋቸውም ድምፅ ወደ ጦርነት እንደሚጋልቡ እንደ ብዙ ፈረሶች ሰረገላ ድምፅ ነበረ። እንደ ጊንጥ ጅራትም ያለ ጅራት አላቸው። በጅራታቸው መውጊያ አለ። ሰዎችንም 5 ወር እንዲወጉበት ሥልጣን አላቸው። በእነርሱም ላይ የጥልቅ መልአክ ንጉሥ አላቸው። ስሙም በዕብራይስጥ አብዶን በጽርዕ አጵልዮን ይባላል። በዚህም አንዲቱ መከራ አልፋለች፣ ገና ሁለት መከራ ይመጣል። ስድስተኛውም መልአክ መለከቱን በነፋ ጊዜ በእግዚአብሔር ፊት ካለው ከወርቁ መሠዊያ ቀንዶች አንድ ድምፅ ሰማሁ። መለከት የያዘውን ስድስተኛውን መልአክ በታላቁ በኤፍራጥስ ወንዝ የታሰሩትን እነዚያን አራቱን መላእክት ፍታቸው አለው። ያን ጊዜም ለሰዓቱና ለዕለቱ ለወሩና ለዓመቱ የተዘጋጁት እነዚያ አራቱ መላእክት የሰዎችን ሲሶ ይገድሉ ዘንድ ተፈቱ። የፈረሰኞቹም ጭፍራ ቁጥር እልፍ ጊዜ እልፍና እልፍ ጊዜ እልፍ ነበረ። ቁጥራቸውንም ሰማሁ። ፈረሶቹንና በፈረሶቹም ላይ የተቀመጡትን እንዲሁ በራእይ አየሁ። እሳትና ያክንት ዲንም የሚመስል ጥሩር ነበራቸው። የፈረሶቹም ራስ እንደ አንበሳ ራስ ነበረ። ከአፋቸውም እሳትና ጢስ ዲንም ወጣ። ከአፋቸውም በሚወጣው በእሳቱ በጢሱና በዲኑ በእነዚህ ሦስት መቅሰፍቶች የሰዎች ሲሶ ተገደለ። የፈረሶቻቸውም ሥልጣን በአፋቸውና በጅራቶቻቸው ነውና ጅራታቸው እባብን ይመስላል፣ ራስም አላቸው፣ በእርሱም ይነድፋሉ። በእነዚያም መቅሰፍቶች ያልሞቱ የቀሩት ሰዎች ለአጋንንትና ያዩ ወይም ይሰሙ ወይም ይሄዱ ዘንድ ለማይችሉ ከወርቅና ከብር ከናስና ከድንጋይ ከእንጨትም ለተሰሩ ጣዖታት እንዳይሰግዱ ስለ እጃቸው ሥራ ንስሐ አልገቡም። ደግሞም ስለ መግደላቸውም ቢሆን ወይም ስለ አስማታቸው ወይም ስለ ዝሙታቸው ወይም ስለ ስርቆታቸው ንስሐ አልገቡም።